እኔ አንድ ቅባት ከተመቸኝ ደጋግሜ እሰራዋለሁኝ። ከዛ ቅባት ላይ አይኔን አላነሳም። በተደጋጋሚ የምሰራው በጣም ቆንጆ ለፀጉሬ የተስማማው፣ በተለይ ጫፍ ጫፉ ስለሚሰባበርና ስለሚነቃቀልብኝ ፀጉሬ በጣም የጠቀመኝ የፀጉር ቅባት ነው። ሰርታችሁ ሞክሩት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በጣም ቆንጆ የፀጉር ቅባት ልሰራ ነው። ስለዚህ ቅባት ግን ልንገራችሁ፣ ከዚህ በፊት ሰርቼዋለሁኝ፣ በአቮካዶ ምናምን አድርጌ ሰራሁትና ድጋሚ ትላንትና ሰርቼዋለሁኝ ማለት ነው። ከአንድ ወር በላይ ተጠቅሜው በጣም የጠቀመኝ፣ በተለይ ጫፍ ጫፉ ፀጉራችሁ የሚቆራረጥ የሚሰባበር ከሆነ ስታበጥሩት እርግጠኛ ነኝ ሶስተኛ ላይ ብትወርዱ ወይ አራተኛ ላይ በአቮካዶ ምናምን አድርጌ የሰራሁት በጣም ቆንጆ የፀጉር ጭቃ ቅባት ነው። እኔ ትላንትና ደግሜ ሰራሁት። ዛሬም ደግሞ ሌላ ጭቃ ቅባት ልሰራ ነው። የእኔ ፀጉር በተፈጥሮ ከታች ስስ ነው፣ ግን ጫፉ ላይ በጣም ከርዳዳና የሚሰባበር ፀጉር ነው ያለኝና ጭቃ ቅባት ነው የሚስማማኝ። ምናልባት እንደኔ አይነት ፀጉር ያላችሁ ልጆች በጣም የሚጠቅማችሁ በጣም ቆንጆ የፀጉር ቅባት ልሰራ ነው ዛሬም። ይህንን ቅባት ግን ፀጉራችሁ ከመታጠባችሁ በፊት የምትቀቡት እንጂ ፀጉራችሁ ታጥባችሁ ወጥታችሁ ከታጠባችሁ በኋላ የምትቀቡት ቅባት አይደለም። ለምን እዚህ ጋር ኮኮናት አለኝና ኮኮናት አለኝ እዚህ ጋር በአብሽ ምናምን አድርጌ ስለሆነ የምሰራው በጣም ነው የሚሸተው። ታውቃላችሁ፣ የኮኮናትና የአብሽ ካለው በጣም ይሸታል እና ፀጉራችሁ ከመታጠባችሁ በፊት የምትቀቡት በጣም ቆንጆ ፀጉር የሚያለሰልስ፣ ፀጉር የሚያሳድግ በጣም በጣም የሚገርም ቅባት ነው የምሰራው። ቅባቱን ለመስራት እዚህ ጋር እንደምታዩት rosemary አለኝ። Rosemary እኔ የማልጠቀምበት ቦታ የለም። በጣም ስለሚስማማኝ ለፀጉሬ ደጋግሜ ደጋግሜ የ rosemary ቅጠልን እጠቀማለሁኝ ማለት ነው። ይህን ያክል rosemary ነው የምጠቀመው። አብሽ የእኔ ፀጉር በጣም ነው የሚያለሰልስልኝ፣ በጣም ነው የሚስማማኝ ለፀጉሬ እና አላበዛም። ትንሽ አብሽ እስቲ ይታያችኋል ቪዲዮ? አዎ ይታያል። ትንሽ አብሽ። ጭቃ ቅባት ነው የምሰራው። ቁርንፍድ ብዙም አላበዛም፣ ሲበዛ ፀጉር ስለሚያደርቅ ይህን ያክል ቁርንፍድ ጨምራለሁኝ። ከዛ እዚህ ጋር coconut oil፣ የህንዶቹ coconut oil። ይህን coconut oil በጣም ቆንጆ ነው ለፀጉር እድገት፣ እንደዚሁም ደግሞ ፀጉራችሁ በጣም ነው የሚያለሰልስላችሁ። ግን ያው ከታጠባችሁ በኋላ ነው፣ ከመታጠባችሁ በፊት ነው። በጣም ነው የሚሸተው። አቅልጬው ነው ይህንን coconut oil፣ የረጋ ነው እና እኔ አቅልጬው ነው። ይህን ያክል ከጨመርኩኝ በኋላ ይሄም የቫዝሊን ቅባት ነው። ቫዝሊን ቅባት የማይስማማችሁ ጭቃ ቅባት በጣም ሽታ የለውም። እኔ ሁሌም የምጠቀመው ቅባት ነው ይሄ። ሽታው በጣም ነው ደስ የሚለው፣ ምንም አይነት ሽታ የለውም እና ይህንንም የቫዝሊን ቅባት ለፀጉሬ እጠቀመዋለሁኝ። ይሄ እንኳን ፀጉሬ ታጥቤ ከወጣሁኝ በኋላ የምጠቀመው የፀጉር ቅባት ነው። ለምን ዛሬ ቀላቅዬ ስለሆነ የምሰራው ከሁሉንም ይህን ያክል ከጨመርኩኝ ይበቃኛል። እዚህ ጋር olive oil አለኝ፣ የማይቀር olive oil። እኔ ቅባት ከአንድ ወር በላይ አላስቀምጥም። ብዙ አይነት ቅባት ስለምሰራ በየቀኑ አንድ ወር ከዛ በላይ እንዲቀመጥ አልፈልግም። ቫዝሊን ፀጉር ያለሰልሳል። እንደኔ ፀጉራችሁ በጣም የሚሰባበር ከሆነ፣ የሚነቃቀል ከሆነ ጫፍ ጫፉ፣ የእኔ ፀጉር ከስር አይደለም የሚነቀለው እና ጫፍ ጫፉ እየተሰባበረ ያስቸግረኝ ነበረ ከዚህ በፊት ማለት ነው። እና እንደውም ይህንን ፀጉር ቤት ስትሰራ አንድ ልጅ ናት የነገረችኝ፣ ቫዝሊን ተጠቀሚ በጣም አሪፍ ነው ቫዝሊን ምናምን ብላ የነገረችኝ እሷ ናትና፣ ግን በእውነት ጠቅሞኛል ቫዝሊን። ታጥቤ ወጥቼ ጫፍ ጫፉን ዳበስ ዳበስ አደርገዋለሁኝ። እንደዚህም ደግሞ ከተለያዩ ቅባቶች ጋርም ሰርቼ እጠቀመዋለሁኝ። በጣም ተመችቶኛል ቫዝሊን ማለት ነው። ይህን ያክል ጨምራለሁኝ። ውረድ እንጂ ቤተሰብ፣ ፀጉራችሁ ፊታችሁ ላይ ብጉር ካለባችሁ ብዙ አይነት ነገር ቤት ውስጥ ማጥፋት ትችላላችሁ።
ራሳችሁ ሰርታችሁ ምንም ሳትገዙ ማለት ነው። ይህንን ነው እንግዲህ ዛሬ ቀላቅዬ የምሰራው። ይታያችኋል። ትንሽ ነው አይደል? ግን በጣም ብዙ ጥቅም ያለው የፀጉር ቅባት ነው። ይህንን ቅባት ማለት ነው። ትንሽ ጋዝ ላይ ጥደውና coconut oil ስላለው በጣም ነው ጋዜን የምቀንሰው። ይቃጠላል። ኮኮናት ጋዝ ላይ ስጥዱት በጣም ነው የሚቃጠለውና እንደዚህ ጋዜን እስከ መጨረሻው ቀንሰውና በደንብ። አንድ የረሳሁት ነገር የገበታ ቅቤ፣ ይሄኛውን የገበታ ቅቤ ታዩታላችሁ። በየሱፐር ማርኬቱ የሚገኝ ጨው የሌለው ይህንን የሚያክል የገበታ ቅቤ ጨምራለሁኝ። ይህንን ለ10 ለ15 ደቂቃ ጋዜን እንደዚሁ እንደቀነስኩት በደንብ አንተከትከዋለሁኝ። በደንብ ደረቁን ሮዝመሪ ከሌላችሁ እንትን fresh ኡን መጠቀም ትችላላችሁ። እኔ ስለሌለኝ ነው ሮዝመሪ። እኛ ጋር ደግሞ ሮዝመሪ በጣም ውድ ነው። ከሚገርማችሁ ነገር ሱፐር ማርኬት እንደዚህ fresh ኡን በእውነት በጣም ውድ ነው። አሁን አረፋውን ሲጨርስ ነው የማወርደው። በጣም ቆንጆ የፀጉር ቅባት ነው። እመኑን፣ ደጋግማችሁ የምትሰሩት የፀጉር ቅባት ነው። ይህን ቅባት ደጋግማችሁ፣ እኔ ቅባት ደጋግሜ ስለሆነ የምሰራው የሆነ ቅባት ከተመቸኝ በቃ ከሱ ላይ አይኔን አላነሳም። እንዳይፈስ ነው። ይሄ ደግሞ በሌላ እቃ ገለብጠዋለሁኝ። እንደምታዩት ሮዝመሪውም አብሹ ሁሉም ነገሩ በደንብ ነው የተቀላቀለው። ይህንን በራሱ ጊዜ ይረጋል። እስኪረጋ ጠብቀዋለሁኝ። ሽታው በነገራችን ላይ በጣም ነው ደስ የሚለው። ቅርንፉድ ያለው ቅባት ሽታው፣ ቅርንፉድና ሮዝመሪ ያለው ቅባት ሽታው በጣም ነው ደስ የሚለው እና የዚህ ሽታ ብታዩት በጣም የሚገርም ሽታ ነው ያለው። ያልጠበቅኩት ሽታ ነው ያለው እና በጣም ደስ የሚል ሽታ ነው ያለው። አሁን ይህንን ይረጋልኛል። ሲረጋ ደግሞ አሳያችኋለሁ። በራሱ ጊዜ እንደዚህ ረጋልኝ። ይህንን ይመስላል። በጣም አሪፍ የፀጉር ቅባት ነው። ይህንን ጫፍ ጫፉን ፀጉሬ ከመታጠቤ በፊት ለፀጉሬ የምቀባው በጣም ቆንጆ የፀጉር ቅባት ነው። ፀጉራችሁን ልስልስ ነው የሚያደርግላችሁ። አብሽ አለው። አዎ፣ ግን አብሹ አይሸትም። ብቻ የምትታጠቡት ቀን ስለሆነ የምትቀቡትም ፀጉራችሁ ላይ በጣም ትልቅ ለውጥ ታያላችሁ። ሰርታችሁ ሁላችሁ ሞክሩት። አመሰግናለሁኝ ቤተሰብ። ለቻናሌ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሆኖ ይህንን ቅባት ፍሪጅ ውስጥ አስቀምጠዋለሁኝ። እርግጠኛ ነኝ ከአንድ ወር በላይ ነው የምጠቀመው። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። መልካም ቀን።